በዓለማችን እጅግ አስገራሚ የሆነ የማስታወስ ችሎታ ያላቸው ወጣቶችና ታዳጊዎች በተለያዩ አጋጣሚዎች ብቅ ሲሉ እናስተውላለን። በሀገራችንም በሂሳብ ቀመር የማስታወስ ልዩ ችሎታዋም በሀገሪቱ አልፎ በአፍሪካ ተወዳዳሪ አልተገኘላትም የተባለላትን ኢትዮጵያዊት በተመለከተ የኑስ መሐመድ ያዘጋጀው ዘገባ አለ። አብረን እንከታተለው።
ዛሬ በሂሳብ ዘርፍ ከፍተኛ ተሰጥኦ ያላትን ተማሪ ላስተዋውቃችሁ። ሁዳ አወል ትባላለች። በጊብሰን ዩዝ አካዳሚ ትምህርት ቤት የ12ኛ ክፍል የተፈጥሮ ሳይንስ ተማሪ ስትሆን በትምህርቷ ሁሌም የአንደኝነቱን ደረጃ የሚነጥቃት የለም። ይህች ተስፋ የሚጣልባት ተማሪ በቅርቡ በሂሳብ ትምህርት ውስጥ እጅግ ጠቃሚና ቋሚ የሆነው ፓይ የተሰኙ ቁጥሮችን እስከ 1000 ድረስ በማስታወስ በአፍሪካ ደረጃ የተመዘገቡ ክብረ ወሰኖችን በማሻሻል የአንደኝነቱን ስፍራ ተቆናጣለች። ለመሆኑ ፓይ ምንድን ነው?
ምናልባት የመጣችበት ራቅ ያለ ጊዜ ቢሆንም ግን በሂሳብ ውስጥ የምንጠቀምባት አንድ symbol ናት። እችም symbol የሆነች represent የምታደርገው የሆነ fixed የሆነ ቁጥር አለ። እሷም 3.14 ብለን ባጭሩ የምንወስዳት ናት። እና አሁን ይመስለኛል እዚህም ጋር ያገናኘን ነገር ምንድን ነው? ሁዳ ይህም pi የሚባለውን ቁጥር አብዝታ በመናገር በመቻሏ ነው።
እኒህን እንኳን በቃል ለማስታወስ ይቅርና በጽሁፍም ሰርቶ ለማስቀመጥ የሚከብዱ ቁጥሮችን ስትጠራቸው በአንድ ትምህርት ቤት ውስጥ የምትገኝ ተማሪ ሳትሆን ከፍተኛ የመድረክ ልምድ ያላት ቲያትረኛ ትመስል ነበር። እኛም በስፍራው ተገኝተን እውነቱን ለማረጋገጥ ወደድን። እንግዲህ እዚህ አጠገቤ እንደምትመለከቷት ተማሪ ሁዳ አወል እዚህ ትገኛለች። እንግዲህ ተማሪ ሁዳ ቀደም ሲል ያነሳነውን ነገር እንግዲህ በትክክል ትችለዋለች አትችለውም የሚለውን ነገር አሁን ከእናንተ ፊት የምናይ ይሆናል። እንግዲህ ፓይን በተመለከተ ዓለም አቀፍ ደረጃውን ስናይ በአንደኛ ደረጃ ያለው ሻርማ ሱረሽ የተሰኘው ህንዳዊ ሲሆን በ2015 70,030 ድረስ በመቁጠር አንደኛ ወጥቷል። በአፍሪካ ደረጃ ደግሞ እንግዲህ ማክሊን ዳይና የተባለ ደቡብ አፍሪካዊ 661 ከነጥብ በኋላ ያሉ ቁጥሮችን በመቁጠር ማለት ነው አንደኝነቱን ይዟል። እዚህ አጠገቤ የምናገኛት ተማሪ ደግሞ እንግዲህ ትችለዋለች አትችለው የሚለውን ነገር አብረን የምናይ ነው የሚሆነው።
3.1415926535897932384626433832795028841971693993751059230781059230781640628629988628034825342832817936399379 82148086513282306647. 950244.
ሁዳ እንግዲህ በአፍሪካ ደረጃ ተይዞ የነበረውን የ661 ሪከርድ 805 ድረስ ከ7 ደቂቃ ከ47 ሰከንድ ያውም በጣም ባነሰ፣ ከዚህ በፊት 661 የተያዘው በ30 ደቂቃ ነበረ። 805ቱን በማለት በአፍሪካ ደረጃ ተይዞ የነበረውን ሪከርድ አሻሽለዋለች። ከራሷም አልፎ የሀገሯን ስም በክብር ሊያስጠራ ስለሚችለው የተማሪ ሁዳ አወል ተሰጥኦ አጃኢብ ካልን በኋላ ለትምህርት ቤቱ ርዕሰ መምህር፣ ለሂሳብ መምህሯና ለወላጅ አባቷ ለሁዳ ስለሚያደርጉት ድጋፍና ስለ ትምህርቷ ጠየቅን።
ሁሌ አሸናፊ መሆን ትፈልጋለች። Challenge ኦችን እንደምንም ታግላም ቢሆን ማለፍን ትፈልጋለች። አንዳንድ ተማሪዎች ለምሳሌ ይህን ያህል challenge ውስጥ መግባት ባይወዱም እሷ ግን whatever kind ምንም አይነት challenge ቢያጋጥማት አልፋ መገኘትን
ትሰራለች። ያለምንም መሰልቸት ነው የምትሰራው። Really እኛም ያንን ያለመሰላቸት ስትሰራ ከጎኗ እንድንቆም የሚገፋፈን ነገር አለ። Family ንም even በዛ ዙሪያ ላይ የምታሰልፍበት ሁኔታ ነው ያለው።
ትምህርት ቤቱ እንደነዚህ አይነት ነገሮችን በከፍተኛ ደረጃ ድጋፍ ስለሚያደርግ፣ አስተማሪዎችም በትርፍ ሰዓት ታታሪ ተማሪዎችን ስለሚረዱ በዚህ ምክንያት እሷ ተጠቃሚ ሆናለች። ሁለተኛ ደግሞ በሂሳብ ትምህርትም በጣም ምርጥ ከሚባሉ በመጀመሪያ ረድፍ ካሉት መካከል አንደኛዋ ነች። ለጓደኞቿም፣ ለቤተሰቦቿም፣ ለእህቶቿም፣ ለወንድሞቿም ሞዴል ተማሪ ነች ብዬ ነው የማምነው ወይም ማስቀምጣት።
ቀደም ሲል እንዳያችሁት ተማሪ ሁዳ አወል በአህጉር ደረጃ በደቡብ አፍሪካዊ ማክሊን ዳይና እንደ አውሮፓውያን አቆጣጠር በ2016 ተይዞ የነበረውን የ661 digit ቆጠራ ወደ 805 ከፍ አድርገዋለች። እንዲሁም ማክሊን ዳይና 661ዱን ለማስታወስ የፈጀበት የጊዜ መጠን 30 ደቂቃ ሲሆን ሁዳ ግን 805ቱን ለማጠናቀቅ የፈጀባት 7 ደቂቃ ከ47 ሰከንድ ብቻ ነው። ይህ የልጅቷ ክብረ ወሰን ከአፍሪካ አልፎ በዓለም አቀፍ ደረጃ በህንዳዊው ሻርማን ሱሬሽ ኩመር ተይዞ የነበረውን የ70,030 ክብረ ወሰን በማሻሻል በዓለም የድንቃድንቅ መዝገብ ላይ ስሟ እንዲሰፍር የሚመለከታቸው አካላትና የትምህርት ቤቱ ማህበረሰብ ድጋፍ እንዳይለያት ጥሪያችንን እናቀርባለን።
4 4.
የሚያስገርም ልዩ ችሎታ ነው። ከአዲስ ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። ወደ ቢዝነስ ዘገባችን ነው የምናልፈው። ቤተልሔም።
ችቦው ሊንቦገቦግ ነው። ችቦው በክብር ተለኩሶ በአንድነትና በፍቅር መንፈስ በመላው ኢትዮጵያ ንቅናቄ ሊፈጥር ብርሃን ሆኖ ሊደምቅ መጋቢት 17 ደረሰ። የታላቁ ህዳሴ ግድባችን የሀገራችን ህብረ ዜማ የህዳሴያችን ማማ የሚል መሪ ቃል ያነገበው ችቦአችን
አድዋ ላይ ቅብብሎሹን የካቲት 23 ፈጽመዋል።
የእድገት መንገዳችንን በብርሃን ሊያጥለቀልቅ
መጋቢት 17 አዲስ አበባ ላይ ሚሊኒየም አዳራሽ ይንቦገቦጋል።
ከዚያማ ህብራዊ ተምሳሌትነቱን ይዞ ህብረ ዝማሪያችንን እየተቀባበልን በሁሉም ክልሎች እንደምቅበታለን።
ድህነት በጨለማ እንዳላገጠብን በብርሃን እንስቅበታለን።
ስንቁን ምርቃቱን የሞላ አገልግላችንን ይዘን ቤንሻንጉል ጉባ ላይ ያለውን የግድባችንን የልማት አርበኛ
አይዞህ እንላለን። አይዞህ እንደ ነጻነት ተምሳሌትነታችን የአፍሪካ ህዳሴ መቅረጽ እንሆናለን።
መጋቢት 17 ችቦአችን ይቀጣጠላል።
ድህነት ሲሸማቀቅ የእናት ኢትዮጵያ ስሟም ክብሯም ከፍ ይላል።
አዲስ አበባ በችቧችን ብርሃን
መጋቢት 17 ዳር እስከ ዳር ያበራል።
ስነ ስርዓቱ በቀጥታ ስርጭት ይተላለፋል። የታላቁ ህዳሴ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤትና የአዲስ አበባ ከተማ አስተዳደር።
የጥቁር አባይ የጫማ ፋብሪካ ባለፉት 6 ወራት ወደ ተለያዩ ሀገራት ካላቸው የጫማ ምርቶች 468 ሺህ የአሜሪካን ዶላር ገቢ አገኘ። ሆኖም ፋብሪካው በዓመት እስከ 1.7 ሚሊዮን ጥንድ ጫማዎችን የማምረት አቅም ቢኖረውም በተለያዩ ተግዳሮቶች ምክንያት ከአቅሙ በታች እያመረተ መሆኑን ገልጿል። ሄርሜላ ተመስገን ተጨማሪ አላት።
የጥቁር አባይ ጫማ ፋብሪካ በቀን ከ4000 እስከ 5000 የሲቪል፣ የወታደር እንዲሁም የስራ ጫማዎችን ያመርታል። ምርቶቹንም ለሀገር ውስጥ እንዲሁም ለውጭ ገበያዎች ያቀርባል። በፋብሪካው የጥራት ቁጥጥርና ምርት ጥራት ማሳደጊያ መምሪያ ኃላፊ አቶ ሰለሞን ተክለማርያም እንደተናገሩት ድርጅቱ ባለፉት 6 ወራት ከውጭ ንግዱ 468 ሺህ የአሜሪካን ዶላር ገቢ አግኝቷል። ሆኖም ግን በግማሽ ዓመቱ ሊገኝ ከታቀደው 850 ሺህ የአሜሪካን ዶላር ገቢ ጋር ሲነጻጸር አነስተኛ መሆኑን የገለጹት ኃላፊው ፋብሪካው በቀሪ 6 ወራት ይህን የሚያካክስ ስራ ለመስራት እየተንቀሳቀሰ ነው ብለዋል። ከውጭ ሀገራት የሚገቡ ጥሬ እቃዎች በታቀደው ፍጥነት ወደ ፋብሪካው አለመድረስ እንዲሁም የገበያ እጥረት ችግሮችን በተቻለ ፍጥነት በመፍታት ፋብሪካው በተቀረው ጊዜ የተሻለ ገቢ ለማግኘት እየሰራ ይገኛል።
ከእቅዱ አኳያ በጣም የሚጠበቀውን ያህል እንዳልተከናወነ ነው የምናገኘው። በአሁኑ ሰዓት ወደ ጣሊያን፣ ወደ አሜሪካን እና ዱባይ ሶስት ቦታዎች ኤክስፖርት ለማድረግ የምርት ትዕዛዝ አግኝተን በመስራት ላይ ነው ያለነው። ከነዚህ በተጨማሪ ሌላ ገበያም በምስራቅ አፍሪካም አካባቢ የተሻለ ገበያ የማግኘት ጥረት አለ። በተደጋጋሚ ከደንበኞች ጋር የመገናኘትና እነዚህ በዳይሬክትም በኢንዳይሬክትም ኤክስፖርት የሚባሉ የአሰራር ዘዴዎች አሉ። እነዚህንም ለማጎልበት የሀገር ውስጥ እና ከውጭ የሆኑ ከውጭ ግንኙነት ያላቸውን exporters ም በ indirect የሆነ ኤክስፖርት ለማድረግ ከፍተኛ የሆነ ርብርብ እያደረግን ነው ያለው።
በዓመት እስከ 1 ሚሊዮን ጥንድ ጫማዎችን እያመረተ የሚገኘው ይኸው ፋብሪካ የተጠቀሱት ክፍተቶች ሙሉ በሙሉ ቢቀረፉ በዓመት እስከ 1.7 ሚሊዮን ጥንድ ጫማዎችን የማምረት አቅም አለው።
ምንድነው የማምረት አቅማችን ከዚህ ከፍ ያለ ነው፣ ከፍ ያለ ነው። አንዱ ሌላው ችግራችን አሁን ያነሳኋቸው ነገሮች ያለውንም ገበያ ለማሸነፍ ያጋጠሙን ችግሮች ነው ያነሳሁት። አልፎ አልፎ እንዳውም በአብዛኛው ጊዜ የሀገራችንን ምርት የመውሰድ ፍላጎት ላይ ብዙ መሰራት እንዳለበት እናያለን። የውጭ ገበያ ፍላጎት መጨመር አንዱ መሰራት ያለበት ነው።
ገበያው ሳለ ወይ የሚለው መመለስ አለበት።
የመምሪያ ኃላፊው መንግስት በጥሬ ቆዳ አቅርቦትና በሰው ኃይል ልማት ላይ ያሉ ችግሮችን ለማሻሻል እያከናወነ ያለው ተግባር የሚበረታታ መሆኑን ጠቁመዋል። ሆኖም ግን መንግስት አገር በቀል የቆዳ ጫማ ኢንዱስትሪዎች በወጪ ንግዱ ላይ ያላቸውን ተሳትፎ ለማሳደግ በተለይ በገበያ ማፈላለግ ስራ ድጋፍ እንዲያደርግ ጥሪ አቅርበዋል። ከ1998 ዓ.ም አንስቶ ወደ ግል ይዞታ የተሸጋገረው የጥቁር አባይ ጫማ ፋብሪካ 700 ለሚሆኑ ሰራተኞች የስራ ዕድል ፈጥሯል።